በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን አሳልፈ እዚህ ሰዓት ስላደረስከን እናመሰግናለን። አምላካችን እግዚአብሔር ሆይ ጸጋ፣ በረከት፣ ቸርነት፣ ረድኤት አይለየን። ዕጣን በቤተ ክርስቲያን፣ ዕጣን በቤተ ክርስቲያናችን ውስጥ ለአምልኮ አፈጻጸም ትልቁን ስፍራ የሚይዝ ታላቅ ነገር ነው። ዕጣን አስቀድሞ በብሉይ ኪዳንም ነበረ፣ በሐዲስ ኪዳንም አለ። ቤተ ክርስቲያናችን ዕጣንን ልዩ ስፍራ፣ ልዩ ቦታ ትሰጠዋለች። ምክንያቱም የአምልኮታችን ማስፈጸሚያ አንዱ ነው፣ አካል ነው። ከአምልኮታችን ማስፈጸሚያ አካል ውስጥ ነው ያለው። መለስ ራሱ ከሰማይ ሰማያት እስኪወርድ ድረስ ነገደ መላእክትን በሰማይ ትቶ ወደ ምድር መጣ ይላል በቅድስት ድንግል ማርያም አማካኝነት። ምስጋና ይድረሳት። እንግዲህ ይሄ ሁሉ አፈጻጸም የተጀመረው ለምንድን ነው ሲባል አስቀድሞ አዳምና ሔዋን በሳቱት ስህተት ባፈረሱት ትእዛዝ ምክንያት የመጣ ነው። እግዚአብሔር መሐሪ ነው። ስንፈጠርም በጸጋ ነው። ስንፈጠርም በረድኤት በቸርነት ነው። ሰርተን ጥረን ግረን እንድንበላ አልነበረም። በጸጋው ብቻ ለመኖር ነበር የተፈጠርነው በምስጋና፣ ዛሬ መላእክት እንደሚኖሩት ማለት ነው። ግን አዳም ለብቻው ስህተት ስለሰራ በሚስቱ በሔዋን ምክንያት ይልቁንም ከፍጥረታት መካከል በነበረችው በእባብ ምክንያት ወይም በእሱ አድሮ ሰይጣን ስህተቱ ስለወደቅን ወደሱ ለመቅረብ፣ ወደ ቀደመው ቅድስናችን ለመመለስ፣ ወደ ክብራችን ለመመለስ ልመና አስፈለገ። ለዚህ ነበረ በመጽሐፈ ኩፋሌ ምዕራፍ 5 ስናይ አዳምም ራቁቱን በነበረባት ቀን ይላል መስዋዕት አቀረበ፣ ዕጣንም አጤሰ። መስዋዕት ሲቀርብ ዕጣን አብሮ ይቀርባል። እዚህ ላይ የተዘጋጁ ምዕመናን ስለ ዕጣን አብሮ የሚቀርበው መስዋዕትን ስንናገር መስዋዕትና ቁርባን ሲል እናያለን። መጽሐፍ ቅዱስ ልዩነት የላቸውም። ሁለቱም በእግዚአብሔር ፊት የሚቀርቡ የመጨረሻ መስዋዕት የመጨረሻው ነገር ነው በቤተ ክርስቲያን። መስዋዕትና ቁርባን ልዩነታቸው መስዋዕት በመሰዋት ወይም በመታረድ የሚቀርብ ነው። ቁርባን ከእህል የሚቀርብ ነው። ለምሳሌ አዳምና ሔዋን ማን ነው የአዳምና ሔዋን ልጆች ቃየልና አቤል ያቀረቡት መስዋዕት ቁርባንና መስዋዕት ነው። አንዳንዴ ቁርባን ይባላል፣ አንዴ መስዋዕት ይባላል። ግን ሁለቱም እኩል ዓላማ ያለው ነው። አቤል ያቀረበው ከበጎች መካከል መርጦ በግ ጠባቂ ነበርና ስቡን ንጹሑን መስዋዕት ቀንዱ ያልከረከረውን ጠፍሩ ያልዘረዘረውን ፀጉሩ ያላረረውን ይለዋል። መርጦ በግ አቅርቧል ለእግዚአብሔር መስዋዕት ከንጹህ ልብ ጋር። ቃየል ደግሞ አባቱን የሚያገለግለው በእርሻ ስለነበረ ከእርሻ መካከል ከሚገኘው ስብ የሆነውን ስንዴ ለእግዚአብሔር መስዋዕት አቅርቧል። ሁለቱም በየፊናቸው ይዘው ይሂዱ እንጂ ያቀረቡት ለእግዚአብሔር። የአቤል መስዋዕት ሲባል የቃየል ቁርባን ይባላል። ምክንያቱም ቅድም እንዳልነው ቁርባን ከእህል ከስንዴ ከጥራጥሬ የቀረበ ነው። መስዋዕት ደግሞ ከሚታረድ ከበግ የቀረበ ነው። ሁለቱም ግን ዓላማው አንድ ነው። እዚህ ላይ እንደው የምንገልጽላችሁ በሐዲስ ኪዳኑ ላይ ኢየሱስ ክርስቶስ ሁለቱንም ሆኖ ነው የቀረበልን ለኛ። መስዋዕትም ቁርባንም ነው። ተሰውቷል ስለኛ። ምስጋና እስከ አርያም ለሱ ይሁን። ስለዚህ ወደ ዕጣኑ ስንመለስ አዳም በዕጣን ወደ እግዚአብሔር አቅርቧል፣ እህልም አቅርቧል፣ መስዋዕት ቁርባን። ስለዚህ ጸሎቱን ሰምቶታል። አቤልም አቅርቧል፣ ጸሎት ተሰምቷል። ከንጹህ ልብ ጋር ማቅረብ ተገቢ ስለሆነ ሰምቶታል። ቃየልን ግን አልሰማውም፣ ንጹህ አልነበረም። ቁርባኑ ብቻውን አይደለም። ቁርባኑ ስናቀርብ ከንጹህ ምስጋናና ከንጹህ ልብ ጋር ማቅረብ ይገባል።
ግን አልሰማውም፣ ንጹሕ አልነበረም። ቁርባኑ ብቻውን አይደለም። ቁርባኑን ስናቀርብ ከንጹህ ምስጋናና ከንጹህ ልብ ጋር ማቅረብ ይገባል። ከዚያም በኋላ የተነሱ አባቶች እነ ኖህን ብንመለከት መስዋዕት ቁርባንም አቅርቧል፣ ዕጣንም አቅርቧል፣ አጢሷል። አብርሃምም እንደዚሁ በጋይና በቤቴል መካከል ሁለቱም ጥቅስ በምዕራፍ 8 እና ቁጥር 21 ላይ፣ በዘፍጥረት ምዕራፍ 8 ቁጥር 21 እና በዘፍጥረት ምዕራፍ 12 ላይ እናገኘዋለን። የአብርሃምንም የኖህንም፣ የአብርሃምንም የኖህንም በዚህ ጥቅስ ላይ እናገኘዋለን። ስለዚህ ነው ዕጣን የተጀመረው ከእንደዚህ ነው። እግዚአብሔርም የቅዱሳኑን ዕጣን እንዳሸተተ በየራሳቸው በተጠቀሰው ታሪክ ላይ ይናገራል። የአብርሃምንም ዕጣን አሽትቷል፣ የኖህንም ዕጣን አሽትቷል፣ የአዳምንም ዕጣን አሽትቷል። አሸተተ ማለት ተቀበለ ማለት ነው። ፈቃዱን ሊያደርግ ወደደ ማለት ነው። ስለዚህ በተለያዩ ጊዜያት ዕጣን ይቀርባል። መልከ ጼዴቅ ከዕጣን ጋር ነው መስዋዕት ያቀረበው። በተለያዩ ጊዜያቶች ዕጣኖች ይቀርባሉ። ስለዚህ ይሄ ዕጣን ራሱን የቻለ ትርጉም በሐዲስ ኪዳን አለው። ግን በዘመነ ብሉይ ዕጣን እንደዚህ እየቀረበ መጥቷል በእግዚአብሔር ፊት። እግዚአብሔርም እያሸተተ ተቀብሏል ዕጣንን። በዘዳግም 30 ላይም ያየነው ይህንን ነው። ለልጅ ልጃችሁ ስርዓት ይሁናችሁ። ዕጣን እንዴት እንደሚቀመም፣ ዕጣንን እንዴት እንደሚያቀርበው፣ በእግዚአብሔር ፊት እንደሚጤስ በደንብ አድርጎ ለሙሴ ነግሮታል እግዚአብሔር። በታቦቱ ፊት እንዲጤስ አድርጎታል እግዚአብሔር። ስለዚህ ዕጣን በእግዚአብሔር ፊት ተቀባይነት ያለው ቅዱስ ነገር ነው። ዳዊትም ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ፣ ጸሎቴን እንደ ዕጣን ተቀበልልኝ ያለው ከዳዊት ዘመን በፊት የነበረው ቅዱሳን ዕጣናቸውን አሽትቶ የሚፈልጉትን ሁሉ ነገር እንዳደረገላቸው፣ ጸሎታቸውን እንደሰመረ የሚያሳይ ነው። እዚህ ላይ የዳዊት አባባል እንደ ዕጣን ጸሎቴን ተቀበልልኝ ነው ያለው። ስለዚህ ዕጣን በእግዚአብሔር ፊት ከመስዋዕት ጋር የሚቀርብ መልካም መዓዛ ነው። ዕጣን ጌታችን ኢየሱስ ክርስቶስም ራሱ በሐዲስ ኪዳን ጌታችን ኢየሱስ ክርስቶስም በተሰቀለ ጊዜ ከርቤ የተባለውን ዕጣን፣ ለምሳሌ ዕጣኖች ቀርበዋል። ዕጣን ብዙ አይነት ነው። ወርቁንም ገብረዋል ሰብአ ሰገል፣ ዕጣንም ገብረዋል፣ ከርቤውንም ገብረዋል። ዕጣኑን ለክህነት ይላል፣ ወርቁን ለመንግስት፣ ከርቤውን ለሞት ገበሩለት ይላል። ወርቅ ከማዕድናት ሁሉ የከበረ ንጹህ ነገር ነውና ንጹህ ባህሪ ያለ ሲሉ ወርቅ ሲገብሩለት ከምድራዊ ክህነት በላይ ነው ክህነትህ፣ የማትለወጥ ክህነት አለ ሐዋርያው ቅዱስ ጳውሎስ ዕብራውያን ላይ እንደተናገረው ሲሉት ሊቀ ካህናት ነህ፣ በገዛ ደምህ ወደ ቅድስት የገባህ አንተ ነህ ሲሉ ዕጣንን ለክህነቱ ገብረዋል። ወርቁንም ከርቤውን ደግሞ ለሞቱ። ከርቤ በብሉይ ኪዳን የተሰበረ ይጠግን ነበረ። ሰው ሲሰበር በከርቤ ይጠግኑለት ነበረ፣ አጥንቱ እንዲያያዝለት፣ የተሰበረው አጥንት እንዲያያዝ ከርቤ ይደረግበትና ይታሰራል። አንድ ወር ሁለት ወር ሊቆይ ይችላል። ሲፈታ ይጠግነዋል። በአዳምና በሔዋን፣ በእግዚአብሔርና በአዳም መካከል የነበረውን የተሰበረውን ፍቅር፣ የተሰበረውን ንጹህ ሰላም በሞትህ ጠገንከው ሲሉ መራራ የሆነውን ከርቤውን ለሞት፣ አንድም መራራውን ከርቤ ከሆምጣጤ ጋር አጠጡት የሚለው እሱ ነው። ጣፋጭ ሕይወት ሊሰጠን መራራ ከርቤና ሐሞት ጠጣ። ለምን ሲባል በብሉይ ኪዳን ከርቤ እንደሚጠግን ታሪኩ ስለሚታወቅ ይሄ የስጋ ጥገና ነው። የተለየችውን ነፍስ ወይም ደግሞ ከእግዚአብሔር የተለየውን መንፈሳዊነት ቅድስና በረከት ከእግዚአብሔር ጋር አንድ ሊያደርግ በመስቀል ላይ ይሆናል ሲሉ ከርቤውን ለሞቱ ገበሩለት። በመሞቱ እኛ ድነናል። በመሞቱ ወደ እግዚአብሔር አቅርቦናል። ወአቅረበነ ኀበ አቡሁ።
ስለዚህ ዕጣን በቤተ መቅደሳችን ሰብአ ሰገልም ሕፃን ሳለ በቤተልሔም እንደገበሩለት ትልቅ የሆነ ቅድስና ነው፣ ማድረግ የሚገባን ነው። ዕጣን በቤተ ክርስቲያን ስንጸልይ በተለይ በቅዳሴው ስርዓት ቀደም ሲል የሚታጠንና በቅዳሴው ስርዓት ጸሎት ተደርጎ የሚጸለይበትን ዕጣን ለመስዋዕት እንጠቀማለን። ዕጣን ዝም ብለን መተን እንደቀረበ ለስለት እንደተሰጠ ዕጣኑን ዝም ብለን አይደለም የምናጥነው። ጸሎት አለው የራሱ። እና አብርሃምን እስለከ እግዚኦ አስተበቋከ፣ አቤቱ አምላኬ ሆይ እለምንሃለሁ። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዘካርያስን እየጠቀሰ መጽሐፍ ቅዱሱ መጽሐፉ ስርዓቱ ጸሎተ ዕጣኑ ዕጣኑ እንዲባረክ ያደርጋል፣ እንዲለወጥ ይደረጋል። ውሃው እንደሚለወጥ ስጋው ደግሞ እንደሚለወጥ ዕጣኑ እንዲለወጥ ተደርጎ ነው። ዝም ብሎ አይደለም የሚጨመረው ዕጣኑ። ስለዚህ የቤተ ክርስቲያን ዕጣን፣ በመቅደሱ ፊት ያለ ዕጣን፣ በታቦቱ ፊት ያለ ዕጣን ልዩ ዕጣን ነው። ቤታችን ወስደን ማጨስ የማይገባንም ያንን። ይሄ ለእግዚአብሔር መስዋዕት ለእግዚአብሔር ቤት የቀረበ ቅዱስ ጸሎት ነው፣ ቅዱስ ዕጣን ነው። ስለዚህ በአዲስ ኪዳን የተጠቀሙበትም አይተናል። ለምሳሌ ገብርኤል ሊያበስር ሲመጣ በስድስተኛው ወር ከመምጣቱ በፊት ቀደም ብሎ ለዘካርያስ፣ ዘካርያስ ምን ሲያደርግ ነው የእግዚአብሔር መልአክ የመጣው? ተራ ደርሶት በየጠዋቱ ዛሬ እንደሚታጠነው ቤተክርስቲያናችን ጠዋት ጠዋት በጸሎት ኪዳን እንደምታጥነው ልዩ ሽታ ነው፣ ልዩ መዓዛ ነው። እግዚአብሔር ፊት የሚቀርብ የቅዱሳኑ ጸሎት አብሮ የሚቀርብ ነው። ተራው ደርሶ ሲያጥን የእግዚአብሔር መልአክ መጣ። መጥቶ የቱ ጋር ቆመ ብንል በመሰዊያው ቀኝ። ዕጣኑን እያጠነ መጥቶ ሲጨርስ ሲገባ በመሰዊያው ቀኝ ቆሞ አየው። እንግዳ ነገር ነውና ደነገጠ። ያን ጊዜ ልጅ ለመውለድም ያለፈባቸው ኤልሳቤጥም እሱም ካህኑ ዘካርያስም ያለፈባቸው ነበሩ። ሚስቱ ኤልሳቤጥና እሱ ትወልዳላችሁ የሚል የምስራች ቃል ይዞ መጣ። ደነገጠ። እንዴት ሊሆን ይችላል ሲል እስኪወለድ ድረስ ድዳ ትሆናለህ ብሎ ድዳ አድርጎት ሲወለድ ስሙን ዮሐንስ ብሎ ያወጣው አፉ ተከፍቶለት ዘካርያስ ነው። እንዴት መጣ ቢባል ዕጣኑን እያጠነ በቤተ መቅደስ። ስለዚህ ዕጣን በጸሎት የምናደርገው ለዚህ ነው። ዛሬም ድረስ ይህንኑ ዕጣን እንጸልይበታለን። መስዋዕቱንም ዕጣኑንም ስንጸልይ የቅዱሳኑን ስም እየጠራን።